ስለማይሆን ከአመፀኞችና ከክፉ ሰዎች እንድንድን ስለ እኛ ጸልዩ ይላል። ስለዚህ ስለ እነርሱ ምን ብለው ሊጸልዩ ይችላሉ የሚለው ነገር አንደኛ ቃሉን ይዘው መሮጥ እንዲችሉ፣ ማዳረስ እንዲችሉና የሚያገለግሉት ቃልም በሌሎች ዘንድ እንዲከበር ተቀባይነት እንዲያገኝ፣ ይሄ አንዱ። ሁለተኛው ግን physically በሰውነታቸው መኖር አለባቸው። ቅድም ስጋችሁ የሚለውን ስናጠና በዚህ ሰውነት ነው የሚያገለግሉት፣ ከአንድ ሀገር ወደ ሌላ ሀገር የሚንቀሳቀሱት። ይሄ ሰውነት ሊታመም ሊጎዳ ይችላል። ከምንም በላይ ደግሞ ሰውነታቸውን ክፉ ሰዎች ሊጎዱት ይችላሉ። መከራ ሊያደርሱባቸው እስከ ሕይወት መስዋዕትነት ሊያደርስ ይችላል እና ከክፉ ሰዎች እንድንድን ጸልዩ ይላል። ያው እንዲኖሩና አገልግሎቱን ማስቀጠል እንዲችሉ ማለት ነው። ስለዚህ አንዱ ሊጸልዩ የሚችሉበት መንገድ ይሄ ነው። ከዚሁ ጋር የተያያዘ በኤፌሶን እና በቆላስይስ መልእክት ላይ ተመሳሳይ የጸሎት ጥያቄ ሐዋርያው ጳውሎስ አቅርቧል። ለምሳሌ ኤፌሶኑን እንኳ ብናነበው ምንድነው የሚለው? ከቁጥር 20 ጀምሮ ኤፌሶን 6፣ ኤፌሶን ምዕራፍ 6 ቁጥር 20 አፌን በመክፈት ቃልን ይሰጠኝ ዘንድ ስለ እኔ ለምኑ ይላል። ቁጥር 19 ጀምሮ ደግሞ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃልን ይሰጠኝ ዘንድ ስለ እኔ ለምኑ። በጣም የሚገርም ነው። ወንጌል ይሰብካል፣ ግን ከዛም በላይ ደግሞ ምስጢር አለው። ወንጌል በውስጡ የያዘው ከዘላለም የሆነ የእግዚአብሔር ሐሳብ አለ፣ እጅግ ድንቅ የሆነ እና ያንን ምስጢሩ ጋር ደርሼ እግዚአብሔር በወንጌል ውስጥ ያስቀመጠውን ዘላለማዊ ሐሳብ አግኝቼ ያን ምስጢር አውጥቼ መናገር እንድችል፣ መግለጥ እንድችል፣ ወንጌል እንድሰብክ ብቻ ሳይሆን ምስጢር እንድገልጥ ነው እያለ ያለው። አፌን በመክፈት ቃልን ይሰጠኝ ዘንድ እና የበለጠ የእግዚአብሔር ቃል ደጅ እንዲከፈትለት ይጸልያል። ሁለተኛ ስለ ወንጌል በሰንሰለት መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ ይላል። አሁን የሚቆጠብ ነገር አለ። በመፍራት ሊሆን ይችላል። በተለያየ መንገድ ብቻ መናገር የሚገባውን ያህል ሳይናገር ሊቀር ይችላል አንድ ሰው። ግን እግዚአብሔር ድፍረት ሰጥቶት ያንን የተገለጠለትን ነገር መናገር የሚገባውን ሁሉ በሙሉ ድፍረት፣ በሙሉ ግልጥነት ምንም ሳያስቀር መናገር እንዲችል እንዲጸልዩለት ይናገራል። እና ምናልባት ቅዱሳን አሁን ለሚያከብሯቸውና ከነሱ በመንፈሳዊነታቸው እንደሚሻሉ ወይም የእግዚአብሔር ቃል በስፋት እንደሚያውቁ ለብዙ ዓመት እንዳገለገሉ ላሰቧቸው ሰዎች እኔ እንዴት ልጸልይለት እችላለሁ? ምን ብዬ ነው የምጸልየው? እንዴት እበቃለሁ? ብለው ለሚያስቡ ሰዎች ይሄ መልስ ነው። እና ብዙ ጉድለት አለ። የምናገለግል ሰዎች እንደውም ሊጸለይልን የሚገባ በጣም ብዙ ብዙ ጉድለት አለ። ሰው ነው እንዴ አገልጋይ እኮ ሰው ነው። ኤልያስ እንደኛ የሆነ ሰው ነበር። ሊደክምም እኮ ይችላል። እንደ አገልግሎቱ እንዲከናወን ብቻ አይደለም፣ እሱ ራሱ ስጋ ለብሷል። ሊደክም ሁሉ ይችላል። እንዳይደክም መጸለይ እኮ የቅዱሳን የጸሎት ድጋፍ ያስፈልገዋል። ስለዚህ እንደው ስለ አገልጋዮች ምን ተብሎ መጸለይ እንደሚቻል እንደው ለማሳየት ያህል።
ቀጣዩ ምናልባት ያው ከዚህ ቀጥሎ ያለው ስለ ሰላምታ ነው። እንግዲህ ምንድን ነው የሚለው? በተቀደሰ አሳሳም ሰላምታ ተሰጣጡ የሚል ነው። እንግዲህ ያው ሰላምታን በተመለከተ ብዙ አይነት ማብራሪያዎች ሊሰጡ ይችላሉ። በይበልጥ አሁን ባለንበት የኮሮና ወረርሽኝ ባለበት ጊዜ ሰላምታ ሩቅ ሆኖ እጅ መንሳት የሚባል ነገር አለ። ግን መጽሐፍ ቅዱሳዊ የሆነው ሰላምታ እውቅናም ያለው በስነ ስርዓት ሰዎች ተነካክተው የሚተቃቀፉበት ሰላምታ የተቀደሰ አሳሳም ተብሏል። እርግጥ ነው አሁን የመጣው ነገር ግምት እንሰጣለን። ለጊዜው ነው። ለጊዜው ራቁ በተባለበት ነገር ላይ ግዴታ ማድረግ አለብን፣ መታዘዝም አለብን፣ እናደርጋለን። ግን ትክክለኛው ሰላምታ የሚለው ይሄንን ነው። ምናልባት አንዳንድ ጊዜ ሰዎች የተለያየ ትርጉም እየሰጡትም ስለሆነ ነው። ይሄ የተቀደሰ አሳሳም ማለት ምን ማለት ነው? እሺ ሰላምታ አለ። ሰዎች ሰላምታ ይተቃቀፋሉ፣ ሰላም ይባባላሉ፣ ይሳሳማሉ። ግን ይሄ የተቀደሰ ተብሏል። የተቀደሰ መባሉ ለምንድን ነው ስንል ሰዎች ተቃቅፈው ሰላምታ ሲሰጣጡ የረከሰም ሰላምታ ስላለ ነው።
እኔ እንደው የተወሰኑ ምሳሌዎችን አንስቼ አበቃለሁ። አንዱ በዚህ የማየው በብሉይ ኪዳን ነው። ኢዮአብ አሜሲያስን አግኝቶት ወንድሜ ሆይ እንኳን አገኘሁ ብሎ ሊያቅፈው ሁለተኛ ሳሙኤል ምዕራፍ 20 ቁጥር 9 ላይ ነው እና ሊያቅፈው መጣ። አሜሲያስም ከእጁ ካለው ሰይፍ አልተጠነቀቀም ነበረ። ምክንያቱም ሊያቅፈው ነው የመጣው እንጂ ሊወጋው አልነበረም እንጂ አሜሲያስ ጀግና ነው፣ እሱም ይወጋው ነበረ። ሊያቅፈው ሲል በሰይፉ ወጋው። አሁን እንደዚህ አይነት ሰላምታ በጣም የረከሰ ሰላምታ ነው። ሰው ውስጥ የሆነ ነገር ይዞ በአንደበት ውጫዊ በሆነ ሁኔታ ግን ያንን ሰው ለማቀፍ መምጣት ነው። ይሄ ነው እርኩስ የሚባለው። ሁለተኛው ይሁዳ ነው፣ ያው ሁላችንም የምናውቀው። ይሁዳም ጌታ ኢየሱስን መምህር ሆይ ብሎ ነው ያቀፈው እና ያው ጌታም የልቡን ያውቅ ስለነበረ ስለምን ነገር መጣ ወዳጄ ሆይ ብሎ ነው የመለሰለት። እና እንዲህ አይነት ሰላምታ አለ። በጣም ከርኩሰት የመነጨ ሰውየውን ለማጥቃት በውስጥ በጣም መጥፎ ነገር በልብ ይዞ በፊት ግን ፈገግታ አሳይቶ መቅረብ ማለት ነው።
በትክክል እንደውም ቁጥር 26 ከሰላምታው ይልቅ ቅድስናው ላይ ትኩረት የሚሰጥ ነው የሚመስለኝ። ብዙ አይነት ሰላምታ አሰጣጥ አለ። አሁን ኢትዮጵያውያኖች ጋር የለመድነው ጉንጭ ለጉንጭ ነው ሰላምታ የምንባባለው። ያው ነጮቹ ጋርም ደግሞ የራሳቸው culture አላቸው። በእስያ ውስጥ እነ ጃፓን ምናምን ብትሄዱም ሰላምታ አላቸው። ጉዳዩ ግን እኔ እንደምረዳው ዋናው ቅድስና ይኑረው ነው። ማለት ቅድስና ማለት የተለየ ማለት ነው። ሰው ዓለም ላይ ብዙ አይነት ሰላምታዎች ይሰጣሉ፣ ሰዎች ሰላምታ ይሰጣሉ እና የሚሰጡት ሰላምታ ግን የተለያየ ጀርባው እንትን ሊኖረው ይችላል። ልማድ አንደኛ ልማድ ሊሆን ይችላል። ሁለተኛ ደግሞ ለጊዜው ለማምለጫ ሊሆን ይችላል። እንደው ክፉ ያሉ እንትን ስናስብ እንደው ዝም ብለህ ነግረህ ዝም ብለህ ከምታልፍ ሰላም ብዬ ልለፍ በሚልም ሊሆን ይችላል። ቅድም የጠቀሳቸው ጸግሽ ደግሞ አይነት ክፉ ደግሞ ጀርባቸው ክፉ ሀሳብ ያላቸው ሰላምታዎች አሉ። በዓለም ላይ ያለው ሰላምታ ምን የሚል የክርስቲያን ግን የተለየ ማለት እንደ እግዚአብሔር ሀሳብና እንደ እግዚአብሔር ፈቃድ የሆነ እውነተኛ የሆነ ከልብ የሆነ ሰላምታ መሆን አለበት። ንጽህናው የተጠበቀ ሰላምታ መሆን አለበት። ልባችን ውስጥ ምንም አይነት ነገር ሳይኖር ወንድማችንን በመውደድ ብቻ በመናፈቅ ብቻ ለጸለይንለት፣ ለምንበረከክለት ለዛ ወንድም እጆቻችንን ልባችንን መክፈት አለብን፣ እጆቻችንን መዘርጋት አለብን የሚል መልእክት ያለው ይመስላል እና በቁጥር 27 ለቅዱሳን ሁሉ እንዲነበብ የሚለውን አንስተን የተወደደውን የመጀመሪያው የተሰሎንቄ መልእክት ወደ ማጠናቀቅ እንገባለን።
መሳሳም አንዱ ሰላምታ ነው፣ ግን ፎርሙላ እናወጣለት። እንዴት ነው? ጉንጭ ላይ ነው፣ ትከሻ ላይ ነው፣ እንትን ላይ ነው ምናምን የሚል ነገር የለም። እንደሱ ብሎ ነገር የለም። ዋናው ነገር motive ነው። ግን በተለይ የጾታ ፍላጎትን ሊገልጹ የሚችሉ አስቀያሚ የሆኑ የሰላምታ ምልክቶች ግን ከኛ ዘንድ መወገድ አለባቸው። በትዳር በተያዙ ወገኖች መካከል ካልሆነ በቀር ተገቢ ያልሆኑ ድንበር የጣሱ ነገሮችን አማኝ ማስተናገድ እንደሌለበት ነው። በአንድ በኩል እዚህ ላይ እንደው comment መስጠት የምፈልገው። ስለ ንባብ ቀጥሎ ቀርቧል። ምንድነው የሚለው? ይህች መልእክት ለቅዱሳን ወንድሞች ሁሉ ይህ መልእክት ለቅዱሳን ወንድሞች ሁሉ እንዲነበብ በጌታ እምላችኋለሁ። ምንድነው የሚቀበሉት? የተወሰኑ መሪ ወንድሞች ሊሆኑ እንደሚችሉ አስባለሁ። እዚህ ላይ መልእክቲቱ ተጽፋ ወደ እነሱ በምትደርስበት ጊዜ ተቀባዮች ይኖራሉ። የተሰሎንቄ አማኞችን የሚመሩ ወንድሞች ግን እነሱ አንብበውት ለራሳቸው ብቻ ይዘውት ከሌሎቹ ሰውረው በቃ ጳውሎስ የጻፈውን የሚያነቡ እና እነሱ ደግሞ አንብበው ለሌላው የሚያስተምሩ፣ መልእክቲቱ ግን እነሱ ብቻ የሚነኳት እነሱ ብቻ የሚያውቋት መሆን የለባትም። ጳውሎስ ለቅዱሳን ሁሉ እንዲነበብ ሁሉም ሰው እንዲሰማው የተወሰኑ ሰዎች እጅ እንዳይቀር እያለ ነው ያለው። እኔ ምንድነው የሚያስታውሰኝ አሁን በሀገራችንም ሆነ በሌላም በተለይ በምዕራብ ዓለም በላቲኑ ዓለም መጽሐፍ ቅዱስ በጥንት ቋንቋዎች ብቻ ተገድቦ እንዲቆይ የማድረግ ነገር ነበረ። በላቲን ቋንቋ ወይም በእኛ ሀገር በግዕዝ ሊሆን ይችላል፣ በሌላም በግብፅ በኮፕት ሊሆን ይችላል እና በጥንት ቋንቋዎች ተይዞ እንዲቀር ተራው ሕዝብ እንዳያነበው እንዳይተረጎም መፈለግ ሁሉ ነበር በቤተ ክርስቲያን ታሪክ እንደምናውቀው። መጽሐፍ ቅዱስን ማንበብና መተርጎም የሚችለው የሚለው ሲባል ሊቃውንት፣ መሪዎች፣ ምሁራን እንደዚህ ብቻ በእነሱ እጅ እንዲቀር እንጂ ተራው ሰው ሌላው ሰው ሊያውቀው አይገባም የሚል አስተሳሰብ ነበር። ይሄንን የሚሰብር ነው። ይሄ ምንድነው? ለቅዱሳን ሁሉ እንዲነበብ ማለት መጽሐፍ ቅዱስን ማንም ሰው ማንበብ መብቱ ነው ማለት ነው። ይሄንን ያስተምረኛል ይሄ ክፍል። በተረፈ ደግሞ እንኳን አይደለም በአጥቢያዋ በተሰሎንቄ ቀርቶ ይቺ መልእክት ይኸውና ዘመን ተሻግራ እኛ ጋርም ደርሳለች። በዛ ዘመን ለሌሎች አጥቢያዎችም ጭምር ልትነበብ ይገባታል። ሰባቱን የእስያ አብያተ ክርስቲያናት መልእክታት ስናነብ ለምሳሌ መንፈስ ለአብያተ ክርስቲያናት የሚለውን ሁሉ ጆሮ ያለው ይስማ ይላል። ለአንዷ መልእክት መንፈስ ቅዱስ የተናገረው ለሌሎችም እንዲሆን ነው ማለት ነው። ልክ እዚህም ጋር ለተሰሎንቄ የተጻፈው ለሌሎችም ይሆን። ከዚያ አኳያ ጥሩ ማብራሪያ ይሆናል ብዬ የማስበው ለቆላስይስ የተጻፈው መልእክት ነው። ይሄን የምናገኘው ቆላስይስ ምዕራፍ 4 ላይ ስንሄድ ቁጥር 16 ላይ ምን ይላል? ይህቺ መልእክት በእናንተ ዘንድ ከተነበበች በኋላ ይላል በሎዶቅያ ሰዎች ማህበር ደግሞ እንድትነበብ አድርጉ። ለቆላስይስ የተጻፈው ለሎዶቅያዎች እንዲነበብ መደረግ አለበት ነው። ከዛ ከሎዶቅያ የምትገኘውን መልእክት እናንተ ደግሞ አንብቡ ይላል። አያችሁት? ሎዶቅያ የተላከው ቆላስይስ መምጣት አለበት። የቆላሲሱ ለሎዶቅያ መነበብ አለበት። የተሰሎንቄውም እንደዚሁ መሆን አለበት። ስለዚህ ምን ማለት ነው? ለአንዲት አጥቢያ የሚጻፈው የእግዚአብሔር ቃል መልእክት ለሁሉም ነው። በቦታ ለሁሉም ነው። በዘመንም ይኸውና እስከኛ ዘመን ድረስ ወደፊትም ይቀጥላል። የእግዚአብሔር ቃል መገለጥ ለማንኛውም ሰው ስለሆነ ሁሉም ሰው ከአገልጋዮች በጸጋ ስጦታ ከተገለጡ ሰዎች ጀምሮ አዲስ ዳግም እስከተወለደ አማኝ ድረስ ሁላችንም በእግዚአብሔር ቃል መመራት እንዳለብን ማንበብ አንዱ ከእግዚአብሔር ጋር የምንገናኝበት መንገድ። ስንጸልይ እኛ ወደ እግዚአብሔር እንናገራለን፣ ስናነብ ግን እግዚአብሔር ለልባችን ይናገራል። ትልቁ ነጥብ ይሄ። የማንበብ ባህል እንዴት በዚህ ዘመን እንደወረደ እናውቃለን። በተለይ በንባብ በስነ ጽሁፍ እግዚአብሔር ለልባችን እንደሚናገረን የሚያስተምር መሰረታዊ ነገር ነው። ምናልባት እዚህ ላይ ወንድሞች ብትጨምሩበት መልካም።
በዋናነት ከመልእክቶቹ እነ ጳውሎስ ሲጽፉት ዓላማው ያ ማህበር ብቻ ተነቦ ወይንም ያ መልእክት የተቀበሉት ሰዎች ተቀብለው ጉባኤው ላይ መርሆችን እንዲያወርዱ አይደለም። ማህበሩ ሁሉ እንዲጠቀምበት ነው። ማህበሩ ከተጠቀመበት በኋላ እንደገና ለሌሎች ጉባኤዎች እንዲነበቡ ነው። ሌሎች ጉባኤዎች ላይ የተጻፈው ሌላው እንዲያነበው ነው። እንዲህ ነው። ዛሬ ደግሞ በጣም ደስ የሚል ሁሉም መልእክቶች ተጠቅልለው ተጠርዘው የአዲስ ኪዳን 27 መጽሐፍ ተብሎ አንድ ላይ እጃችን ላይ አለ። በጣም እድለኞች ነን እኛ ደግሞ ከማንም በላይ ማለት ነው። እና በጣም እኔ መልእክቱን ራሱ ሲዘጋ የዘጋበት መንገድ ልብ የሚነካ ነው። ሌሎች ለቅዱሳን ወንድሞች ሁሉ እንዲነበብ በጌታ አምላችኋለሁ ነው። አምላችኋለሁ የሚለው በጣም ወሳኝ ነገር ነው። ለጳውሎስ ትልቅ የሚመኘው ነገር ይሄ ነው። ሰዎችን ከእግዚአብሔር እስትንፋስ ከሆነው ከእግዚአብሔር ቃል ጋር ሲገናኙ ማየት ከምንም በላይ የሚያስደስተው ነገር ነው እና ይሄ መርህ ለዚህ ለተሰሎንቄ መጽሐፍ ብቻ ሳይሆን ለሁሉም መጽሐፍ የሚሰራ ነው። ይሄንን መጽሐፍ የሚያነበው ተብሎ ራእይ ላይ የሚሰማው የሚያነበው ደግሞም የሚጠብቀው ብፁዕ ነው ተብሏል። ስለዚህ አንድ ክርስቲያን ከዚህ መጽሐፍ መለየት መቻል የለበትም። ልክ ነው። በጥንት ዘመን ግርማ ቅድም ጠቅሶታል። በላቲን ቋንቋ ተወስነው ሌሎች እንዳያነቧቸው ተደርጓል። ይሄንን ሳስብ አንድ ትዝ የሚለኝ የመጀመሪያው መጽሐፍ ቅዱስ የእንግሊዝኛ መጽሐፍ ቅዱስ የተረጎመው ሰው ዊሊያም ቴንደል የሚባለው በይበልጥ King James Version የሚባለው የመጀመሪያ ወደ 80% የሚሆን የተረጎመው እሱ ነው ይባላል። እና ይሄ ሰው በጣም ያንገበገበው ነገር ምንድን ነው? ሕዝቤ አለ እንዴት ከመጽሐፍ ቅዱስ ይደበቃል ነው። ምክንያቱም ሕዝቡ የሚያውቀው እንግሊዝኛ ቋንቋ ነው፣ የተጻፈው በላቲን ቋንቋ ነው። እንዴት ከመጽሐፍ ቅዱስ ይሄ ሕዝብ ይደበቃል? በጣም አንገብግቦት ነው የተረጎመው። ተርጉሞም እንዲሁ መንገዱ አልጋ ባልጋ ሆኖለት አይደለም የተረጎመው፣ በሞት ተቀጥቷል። ነገር ግን እግዚአብሔር ረድቶት ያ የተተረጎመው መጽሐፍ በጊዜው ታትሞ ይኸው ዛሬ እንደ ትልቅ reference የምንጠቀምበት ነው King James Version። እና እንዲህ ብዙ የተረጎሙ ሰዎች አሉ እና እነዚህ ሰዎች ጥማታቸው ምንም አይደለም። ይሄ መሐላ ነው። ይሄ ወይንም ደግሞ በጌታ አምላችኋለሁ የሚለው ምን ያህል ለአንድ ሰው እጅግ ወሳኝ ነገር ነው። ጌታ ኢየሱስ ተናግረዋል። ሰው በብሉይ ኪዳንም በሕግ መጽሐፍ ተቀምጧል። ምንድነው? በእንጀራ ብቻ አይኖርም የሰው ልጅ ተብሏል፣ ከእግዚአብሔር አፍ በሚወጣ ቃል እንጂ። ስለዚህ ይሄ በጣም አስፈላጊ ከሆነ ለሰው ይሄ ቃል ሰዎች ጋር መድረስ አለበት። እና ዛሬ እኔ ለሰዎችም የምለው እንደው ለምንሰሙም የምናገረው ነገር ይሄንን መጽሐፍ አለማንበብ ማለት በጣም ከነ ጳውሎስ ሐሳብ ጋር በተቃራኒ መንገድ መሄድ ነው። ከምንም በላይ መጽሐፉን ያጻፈው ምክንያቱም በቅዱስ መንፈስ ተነድተው ነው ሰዎች ይሄን መጽሐፍ የጻፉት። ካጻፈው ከመንፈስ ቅዱስ ተቃራኒ ነው። ምንም ነገር አለኝ ሊል ይችላል ሰው። በጣም ትልልቅ ስጦታዎች አሉ ሊል ይችላል። ጸሎት ጸልያለሁ በጣም ረጅም ሰዓት ሊል ይችላል። ከዚህ መጽሐፍ ጋር ግን ከተለያየ እውር ነው። ምክንያቱም ምንም ነገር ማየት አይችልም። ኢብን እንዴት መጸለይ እንዳለብን መጽሐፍ ቅዱስ ነው የሚነግረን። እንዴት መዘመር እንዳለብን መጽሐፍ ቅዱስ፣ እንዴት ማገልገል እንዳለብን መጽሐፍ ቅዱስ፣ እንዴት ማምለክ እንዳለብን የሰራዊት ጌታ እንዲህ ይላል የሚለውን እስካላገኘን ድረስ የምንሰራውን አናውቅም። ቅድም እንዳልነው ነው ስንተርክ እንደነበረ ነፍሳዊ የሚሆነው ለዚህ ነው። ዛሬ ያሉ ዝማሬዎች፣ ዛሬ ያሉ ጸሎቶች ነፍሳዊ፣ ይሄ ሰው የራሱን ፍላጎት የሚገልጥበት ራሱን ከፍ ከፍ የሚያደርግበት የሆነው ለምንድን ነው ስንል ከዚህ ቃል ጋር ሰው ተቆራርጧል። እና ይህንን መጽሐፍ እንደሚገባ ልናነበው ይገባል። ምክንያቱም ይሄ መጽሐፍ ምንድን ነው? የጥንት መጽሐፍ ቅዱስ የጻፈ ሰው አባ ጀሮም የሚባል የተናገረው ነገር አለ። መጽሐፍ ቅዱስ የመለኮት ግምጃ ቤት ነው ብሏል። ስለዚህ የመለኮታዊ ሐሳቦችን ለማግኘት ወደዚህ መጽሐፍ መምጣት የአማኝ አማራጭ አይደለም፣ ቅንጦት አይደለም፣ ግዴታ ነው፣ እስትንፋሱ ነው።
አዎ፣ ከዚህ ጋር ተያይዞ በጣም ስትናገር ልቤን የነካው ነገር በተለይ ይሄ ምግብ ነው እንጀራ ነው የሚለው ነገር ለሕፃናት ወተት ነው አይደል እንዴ? ያው አሁን እንደተወለዱ ሕፃናት የቃልን ወተት ተመኙ ተብሏል። የቃልን ወተት የእግዚአብሔር ቃል ያስፈልጋል እንደ ወተት። እንደገና ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ የሚል ነገር እና ራሱ ህልውናህ መንፈሳዊ ህልውናችን የተመሰረተው በእግዚአብሔር ቃል ላይ ነው። ምግብ የሌለው ሰው ይከሳል፣ ይታመማል፣ ይሞታል ወዘተ አይደል? እንደዚህ አይነት ነገር እና ምንድነው ያሳሰበኝ ነገር ቅድም ስንነጋገር ከነበረው የሰው ማንነት ውስጥ ስጋ ብቻ አይደለም ሰው ነፍስና መንፈስም አለው አይደል? መንፈስም አለው። አሁን ሰው በእንጀራ ብቻ አይኖርም ሲል እንጀራ ዳቦ ማለት ነው። ለምንድን ነው ብለን ብንል ለስጋችን። ግን ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ ነው እንጂ የሚለው ከእግዚአብሔር አፍ የሚወጣውን ቃል ስጋ ይበላዋል ወይ ነው ጥያቄው። ይሲ ዋናው የሰው ማንነት የእግዚአብሔርን ቃል የሚበላ የሰው ማንነት አለ ማለት ነው። መንፈሳችን በዋናነት ነው፣ ነፍሳችንም እንደዛው አይደል? የእግዚአብሔር ሰው የምንለው ነገር የእግዚአብሔር ቃልንም የሚበላ ነው። ልክ ለስጋው እንጀራ የሚያስፈልገው እንደሚያስፈልገው ሁሉ የእግዚአብሔር ቃልን የሚመገብ ሰው አለ። አዎ። ስለዚህ ነፍስና መንፈስ የእግዚአብሔርን ቃል የሚመገቡ መሆናቸውን እዚህ ላይ በሚገባ ያስታውሰኛል። እና አምላችኋለሁ፣ ይሄ መሐላ በቃ በጣም ቃል አስገባችኋለሁ እንደማለት ነው። ምን ያህል serious እንደሆነ እናንተ ብቻችሁን አንብባችሁ እንዳትቀሩ። ምን ማለት ነው? ብቻችሁን በልታችሁ እንዳትቀሩ እንደማለት እኮ ነው። ለልጆቹ ለሕፃናቱ ለነዛ እንድታስቡ እንድታካፍሉ ነው። የሚያልቅ አይደለም። ለነገሩ ክብር ለጌታ ይሁን። የኛ ጎተራ ውስጥ ብንከተው የሆነ ቦታ ብንከተው ሊያልቅ ይችላል እንጀራ አይደል? የእግዚአብሔር ቃል ግን እንዲሁ ሲበለጽግ ሲበለጽግ ሲበረክት ሲበረክት እኔ ልክ እንደዛ እንደ ዘይቱ ማድጋው ያልቃል እንጂ ዘይቱ አያልቅም አይደል? እግዚአብሔር ላበርክት ካለ ምግቡ ይበረክታል እንጂ የኛ ነገር ነው እንጂ የሚወሰነው የእግዚአብሔር ነገር አይወሰንም። ይሄ ቃልም በቃ ሁሌ አዲስ ሆኖ የነፍስና የመንፈስ ምግብ ሆኖ ይቀጥላል። ስለዚህ መነበብ አለበት። እንዴ ቅዱሳን መጽሐፍ ቅዱስ ማንበብ ካቆምን እኮ በቃ ምግብ እንደማቆም ነው። ይሄንን እንደው አጽንኦት ለመስጠት ፈልጌ ነው። ስለዚህ ዛሬም እዚህ ያለን ወንድሞች እንደው ራሳችንንም ጨምሮ ሁላችንንም ይሄ አምላችኋለሁ በሚለው ቃል እግዚአብሔር በጣም አጽንቶ እየተናገረን ነውና እናምላችኋለን።
በእጃችን የራሳችን መጽሐፍ ቅዱስ ይኑር፣ መልእክታትንም ሁሉንም የእግዚአብሔርን ቃል ክፍል እንድናነብ እንደው ጌታ በጸጋው ይርዳን።
አሜን አሜን። ቁጥር 25 ላይ የጸሎት ሕይወት ተነግሯል፣ መጸለይ። ቁጥር 27 ላይ ደግሞ የንባብ ሕይወት። ጸሎትና ንባብ ለክርስቲያን ቁልፍና መሰረታዊ ነገሮች ናቸው። ያለበዛ ክርስትናን መኖር አይቻልም፣ አይታሰብም። እና በሁለቱም እንድንበረታ ጌታ ይፈልጋል። የተባለውም ወንድሞች ሁሉ የሚቀር የለም። ወንድሞች ሁሉ ከትንሽ እስከ ትልቅ በጌታ ቤት ባላቸው ቆይታ የትኛውም ወንድም፣ በእርግጥም ደግሞ ወንድሞች ብቻ አይደለም፣ ቅዱሳን ወንድሞች የሚቀድሰው ቃሉ ነው።
እህቶችንም ያጠቃልላል።
አዎ፣ ወንድሞች የሚለው ቃል መጽሐፍ ቅዱስ ውስጥ አንደኛው እህቶችንም አጠቃልሎ የሚጠራ ብዙም እናውቃለን እና ይሄ መታሰብ አለበት። በአጠቃላይ አንደኛ ተሰሎንቄ መልእክትን እስከ ዛሬ ስናጠና ከርመናል። ጌታ እንደረዳን ያነበብነውን ለማካፈል ሞክረናል። እናንተም በማንበብ ለሌሎች ወንድሞች በማካፈል እንዲያነቡትም በማበረታታት ይህን በአምስቱ ምዕራፍ የጌታን መምጣት የሚናገረውን መልእክት ጌታ ሊመጣ በደጅ በሆነበት በዚህ ዘመን እያነበባችሁ እንድትበረቱ በጌታ ፍቅር እንለምናችኋለን፣ እናበረታችኋለን። እኛም ከሐዋርያው ጋር የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን እንላለን። አሜን።
አሜን።